ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የእሙ ሳላ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ እንግዲህ የእሙ ሳላ ቤተሰቦች ለጠየቋት ጥያቄ መልስ ይዛ ከች ብላለች ማለት ነው። ተከታተሉኝ። መጀመሪያ አሰላሙ አለይኩም ወረህመቱላህ ወበረካቱ። እሙዬ እንኳን ደህና መጣሽ ብላለች ሀያት። የእኔ ጥያቄ ስንት ልጆች አለሽ? አረብ ሀገር ምን ያክል ጎጅና ጥቅሙ እንዴት ታየዋለሽ? ብላኛለች። ስንት ልጅ አለሽ? አልሐምዱሊላህ ሁለት ልጆች አሉኝ ማለት ነው። አላህ እኔንም ሰላም አድርጎ እነሱንም ሰላም አድርጎ ከስደት በቃ ብሎ በሰላም ሀገር ያብቅቶኝ በሰላም አብሬ የምኖር ያድርገኝ። ዱዓ አድርጉልኝ ማለት ነው ጓደኞቼ። ሁለት ልጆች አሉኝ አልሐምዱሊላህ። አረብ ሀገር ምን ጉዳት ጥቅሙስ እንዴት ታየዋለሽ ነው የምትለው። አረብ ሀገር ጉዳትም አለው ጥቅምም አለው። ጥቅሙ ያው ሰርተን እንለወጣለን ማለት ነው። ለምሳሌ ስንመጣ ያኔ ራሳችንን ለመቀየር፣ ቤት የለን ከሆነ ቤት ለመስራት፣ ለንግድ ወረት የለን ከሆነ ሰርተን ወረት ለመያዝ ነው የመጣ ነው ማለት ነው። እና አልሐምዱሊላህ ቤቴን ሰርቻለሁ። ያው ጥቅሙም ይሄን ነው ማለት ነው። ጉዳቱ ደግሞ የናፈቁን ቤተሰቦቻችንን ያው እንደናፈቅን ቀርተናል ማለት ነው። ጉዳቱ ይሄ ነው ነው የምለው። ጥያቄዎች ተመልሷል ብዬ ተስፋ አደርጋለሁ ሀያትዬ ማለት ነው። ቀጣይ ዘህራ ማሻአላህ ብያለሁ ቆንጆ ብላለች። አመሰግናለሁ ዘህራዬ። ሁለተኛ ጥያቄ ፋፊ ናት ማለት ነው። ፋፊ ቲዩብ፣ አሰላሙ አለይኩም ወረህመቱላህ ወበረካቱ። እሙ ሳልህ፣ የኔ ጥያቄ ይህ ፈገግታሽ ከምን የመነጨ ነው? ሁለተኛ ስደት ሀገር እንዴት አየሽው? ጥሩ ጎኑን እንዲሁም መጥፎ የምታየው ብላኛለች። እንግዲህ ፋፍዬ ማለት ነው። ፈገግታ እንግዲህ ተፈጥሮ ነው ሀያቴ፣ ያላህ ጸጋ ነው፣ ተፈጥሮ ነው ማለት ነው። ሰው ደግሞ ፈገግም ሲል ያው ሁልጊዜ ደስተኛ ሆኖ አይደለም። ያኔ በውስጡ በፈገግታው በስተጀርባ ሀዘንም አለ ደስታም አለ። እና የሰው ልጅ ዛሬ እየሳቀ አንድ ቀን እያለቀሰ አንድ ቀን እየሳቀ ነው የሚያሳልፈው። ዱንያ እንደዚህ ናት ማለት ነው ፋፊዬ። እና ተመልሷልሻል ተስፋ አደርጋለሁ ፋፊ። ሁለተኛ ስደት ሀገር እንዴት አየሽው? ጥሩ ጎኑን መጥፎ ጎኑን። ስደት ያው መልሼዋለሁ ተደጋጋሚ ነው። ስደት መጥፎ ጎንም አለው ጥሩ ጎንም አለው ማለት ነው። ያው መጥፎ ጎኑ እንግዲህ ሰላም ሰርተን በሰላም በሳቅ በጨዋታ በደስታ ቤተሰቦቻችን እንገናኛለን ስንል ደግሞ በመካከል አላህ ያለው ይሆንና ሳንገናኝ እንቀራለን። ይሄ መጥፎ ነው። ደስ የሚለው ደግሞ የነበርንበት አይደለንም። ሰርተን ተሰራ ማንኛውም ሰው ይለወጣል። ሰርተን ተለውጠናል ማለት ነው። እሺ ቀጣይ መዲና ቲዩብ፣ አሰላሙ አለይኩም ወራህመቱላህ በረካቱሁ። እሙዬ እንዴት ነሽልኝ? የምወድሽ የኔ ጥያቄ ዩቲዩብ ለመክፈት ምን አነሳሳሽ ነው የምትለው። ዩቲዩብ ለመክፈት እንግዲህ ያነሳሳኝ ብዙ ሰዎች ማለት ነው በዩቲዩብ ጥሩ ነገር ይሰሩበታል፣ መጥፎም የሚሰሩበት አሉ። እኔ ግን ያነሳሳኝ ኢትዮጵያ ማለት ነው ብሬክስ ከዚህ ቀደም ኢትዮጵያ በገባ ሰዓት ብዙ ደካሞችን እያነሳ መንገድ ዳር ብዙ የተቸገሩትን ሰዎች በሚዲያ እያወጣ እንዲረዱ እያደረገ እና ብዙ ልጆችን ረድቷል። ብዙ ትልልቅ ሰዎችን፣ ደካሞችን፣ በሽተኞችን እየረዳ ሳየው ማለት ነው። እኔስ ለምን ዩቲዩብ ከፍቼ ራሴ ተጠቅሜ ለምን ሰውም አልጠቅምበትም ብዬ ሞከርኩት ማለት ነው። ሁሉም በእጁ ነው የከፈተው ዩቲዩብም ሆነ ምንም ሆነ ሳይሰራውን ደግሞ መስራት አይቸግረኝም ብዬ ሞከርኩት። እንግዲህ አላህ ያሳካልሽ በሉኝ፣ ዩቲዩቤን አሳድጉልኝ፣ ጥሩ ነገር ሰራበታለሁ ብዬ ተስፋ አደርጋለሁ ለወደፊቱ። ያው አሁን እንግዲህ አዲስ ነኝ ማለት ነው።
እና ኢትዮጵያ ለመክፈት የተነሳሳሁት በአንዳንድ ጥሩ ሰው ጥሩ በሚረዱትን አይቼ ነው ማለት ነው። እና ጥሩ የምሰራበት ደግሞ አላህ ያድርገኝ እላችኋለሁኝ። እሺ፣ ከስደት ምን ተማርሽ? ምንስ ገጠመኝ አለሽ? ስደት ላይ ስትኖሪ ምንስ ገጠመኝ አለሽ? ለቤተሰቦችሽ ስንተኛ ልጅ ነሽ ብላኛለች መዲና። ለቤተሰቦቼ ከእኔ በላይ እንግዲህ ሶስት አሉ፣ እኔ አራተኛ ነኝ ማለት ነው። ያው እኔ እንግዲህ የማላውቃቸው ያው ብዙ ልጆች እንደወለዱና እንደሞቱባቸው ነው የሚነግሩ ቤተሰቦቼ። ግን እኔ የማውቃቸው ከእኔ በላይ ሶስት አሉ፣ እኔ አራተኛ ነኝ ማለት ነው። በስደት ስኖር ገጠመኝ ያው ገጠመኝ እንግዲህ ኮንትራት ቤት የመጣሁት ኮንትራት ነው። እና ሁለት ሆነን ነበር የምንሰራው። ጓደኛ አለችኝ የደሴ ልጅ ማለት ነው። እንጥፋ እያልን ብዙ ቀን ሙከራ አድርገን ግን ሳይሳካልን በግድ ያው ኮንትራታችንን ጨርሰን ከሪፖርት ጠፍተናል ማለት ነው። እና አንዴ ሰዎቻችን ለ3 ቀን ሄደው ነበረ ወደ ባህር ቦታ እና ያው ኮንትራት ስለሆነ አብዛኛውን ይዘውና አይወጡም ከቤት ሲወጡ። ከዛ እንጥፋልና ማለት ነው ልብሳችንን በኪስ ዙባላ ቆጠርንና ዙባላ አስመስለን በመስኮት ወረወርነው። አራተኛ ፎቅ ነው ያለነው። ታች ያው ዘበኛ ሹፌር ምናምን ታች አሉ። ከዛ ቀን ላይ ሲተኙልን ቀስ ብለን ሽልክ ብለን እንወጣና አበሻ እንፈልጋለን ብለን ማለት ነው። ስልክ እንኳ የለንም፣ ያው አለማሰባችን ነው እንጂ ስልክ ራሱ አልተገዛልንም ማለት ነው። ስልክ ራሱ አልገዙልንም ነበርና ምን ብለን እንወጣለን ብለን ያሰብነው ነበር። ከዛ ታች ወረድ ልብሳችንን በመስኮት ወረወርንና ዙሁር አካባቢ ወይ ሶላት ሲሰግዱ እንወጣለን ብለን ታች ስንወርድ ዘበኛው ቁጭ ብሏል ማለት ነው። ፓኪስታኒ ነው፣ ቁጭ ብሏል። ትልቅ ሰው ነው። ምንድነው መሆናችሁ ነው ሲለን ደንግጠን ከዛ አሙ መሐመድ ያልነው ትልቅ ሰው ነው። እስኪ ስልክህን ስጠን ካርዲም ግዛልን እና ቤተሰብ ጋር እንደውላለን ማለት ነው። ያላሰብነው ጓደኛዬ ናት ይሄን እንትን ያለችው ማለት ነው። ቪዲዮውን የምታየው ከሆነ ትስቅብኛለህ ብዬ እርግጠኛ ነኝ። እና አሁን ሀገር ገብታለች፣ እሷ ሀገር ነው ያለችው፣ እኔ ግን ያው ስደት ነው ያለሁት። እና ስልኩን ሳንፈልግ ስልክ ለምንና ፎቅ ወጣን ማለት ነው። ካርዱን ገዝቶ በመሰዓት ላከልን። ያንን ካርድ ሞልተን የኔ ቤተሰቦች ያው ክፍለ ሀገር ናቸው፣ አብዛኛውን አላገኛቸውም በደወልኩ ሰዓት። እሷ ግን ደሴ ስለሆነ ደውላ አናገረች ቤተሰቦቿን። እኔ ግን አጎቴ ጋር አዲስ አበባ ነበር ደውዬ ካርዱን የጨረስነው ማለት ነው። ከዛ ደግሞ ቀጥለን 2 አመት ጨርሰን ፓስፖርት ልናሳድስ ኤምባሲ ይዘውን መጡ ጅዳና። ከዛ ደግሞ እንወጣለን ብለን ቤት ውጭ ያኔ የእኛን ኢትዮጵያውያን ብቻ ነው የሚያሰልፉት ውስጥና ልጁ ነበር ይዞን የመጣውና ውጭ ላይ ጠብቆናል። አንዱ ደግሞ ከፊላችን ነው። ውጭ ላይ ጠበቁን እኛን ግቡ ብለው ማለት ነው። ከዛ ኤምባሲ ውስጥ ደግሞ ሁለት በር ነው ያለውና በወዲያ በኩል ልንወጣ ስንሄድ እነሱ በወዲያ ነው የተቀመጡት ብለን ማለት ነው። እነሱ ግን ሁለት በር እንዳለው አውቀዋል። አንደኛው አንድ በር ነው የተቀመጠው፣ አንደኛው አንድ በር ነው። ከዛ በአንደኛው በር ልንወጣ ስንል መሆናችሁ ነው አለን። ደንግጠን ማለት ነው። እኔማ ደንግጬ ፈጥጬ ነው የቀረሁት። ጓደኛዬ ውሃ ጠምቶና አለች። ውሃ ልንገዛ ስትለው ውሃ ገዝቶ ሰጠን። ምግብ ሳ ሲለን አይ ምግብ አይደለም ውሃ ነው አልነው። ውሃችንን ይዘን ገባን ማለት ነው። ደነገጥን። 2 ቀን አልተሳካልንም። ልንሳፈር ያው አንደኛችሁ እንኳን ጨምሩ ምናምን ደሞዝ እንጨምርላችኋለን ይሉናል። ያው የምንሰራው 700 ብር ነው በወር። 2 አመት ጨርሰናል። 1500 እናርግላችሁና ስሩ ሲሉን እኛ ግን ወጥተን ውጭ የሚሰሩት 2000 እንደሚሰሩ ነው የምናውቀውና ወጥተን ለመስራት ነው ጉጉታችን ማለት ነው። ሀገራችን መሄድ አንፈልግም፣ ግን ሀገራችን እንሄዳለን ብለን ከዛ ከቤት እንደምንም ለመውጣት ነው ያሰብነውና በቃ ፓስፖርታችንም ታደሰ። ፓስፖርታችንም ታደሰ። ከዛ ትኬት ተቆረጠልን። ከሪፖርት ወጣን ማለት ነው። ውጭ ሪፖርት ስንገባ ያው ውጭ ላሉት ደወል፣ የእህቴ ልጆች ውጭ አሉ፣ ደወልንላቸው፣ ሚሻወር ላኩልን። ከዛ ወጣን ማለት ነው። ወደ ኢትዮጵያ አልተሳፈርንም።
ያው ገጠመኙ የሚያስቀው 35 ኪሎ 35 ኪሎ ሻንጣ ልከናል ወደ ሀገር፣ እኛ ግን እዚሁ ቀረን ማለት ነው። ባዶ እጃችንን ቀረን። እና ይኸው እኔ 10 አመት የዚሁ ነኝ። ጓደኛዬ ግን 4 አመት ብቻ ነው ውጭ የሰራችው። ያው ሀገር ገባች ማለት ነው። አሁን ያለችው ሀገሯ ኢትዮጵያ ነው። እኔ ግን እዚሁ ነኝ። እና እንደዚህም ሞክረን ይሄ ገጠመኝ አለኝ የስደት ማለት ነው። ለቤተሰቦች ስንተኛ ልጅ ነሽ? ያው አራተኛ። ይሄን መልሼዋለሁኝ። እሺ፣ እዚህ ደግሞ ሀዩ ሰለምቴዋ ናት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሙ ሳልህ አህለን ወሳህለን። መጀመሪያ የእኔ ደርባባ ብላለች። አመሰግናለሁ ሀዩዬ። የእኔ ጥያቄ ስደት ለመምጣት ምን አነሳሳሽ? በስንት አመትሽ ወጣሽ? በስንት አመትሽ መጣሽን አለችኝ። ሀዩዬ፣ ስደት ለመምጣት ያነሳሳኝ ያው ስራ ለመስራት ነው፣ ገንዘብ ለመስራት። ሀገራችን ላይ እንደምታዩ ትምህርትን ቢጨርሱ ስራ አይገኙም። እኔ ደግሞ አልጨረስኩም እና ያው ሰርቼ እለወጣለሁ ብዬ መጣሁኝ። እንግዲህ አልሐምዱሊላህ ያው ነበርኩበት አይደለሁም፣ ትንሽ ያው ተለውጫለሁ ብዬ አስባለሁኝ ኢንሻአላህ። እና ስደት ለመምጣት ያነሳሳኝ ያው ሰርቼ እለወጣለሁ ብዬ ነው የመጣሁት ማለት ነው። ማንም አላስገደደኝ፣ በራሴ ፍቃድ ማለት ነው። እና የተነሳሳሁት በስንት አመትሽ ወጣሽ? ስደት የወጣሁት መጀመሪያ በ20 አመቴ ነው ማለት ነው። 20 አመቴ ወጣሁ ዱባይ። ከዛ 8 ወር ሰርቼ ከመለስኩ ከዛ ደግሞ ሳኡዲ መጣሁኝ። ያው የጀመርኩት በ20 አመቴ ነው ማለት ነው ስደት የወጣሁት። እሺ ሀዩዬ፣ ሌላ ሁለተኛው ጥያቄሽ በስደት ላይ ስንት አመትሽ ነው መልሻለሁ። በስደት ላይ ምን ገጠመሽ? አሁን ያለሽው የት ነው? የት ነው? በስደት ላይ ተከፍተሽ ታውቂያለሽ? አሁን ላይ ሴቱ ባሌ ባሌ እያሉ ባሌ ባሌ ይላሉ። እባካችሁ ሰከን በሉ ባያቸው። ከከከክ መጨረሻ በድንች ላይ እንዴት ነሽ? ጠንካራ ወላ እንደ እኔ ሰነፍ ነሽ? መልካም ጥያቄ ብላለይ። ምንድነው ያልመለስኩት? በስደት ላይ ተከፍተሽ ታውቂያለሽ? አዎ ተከፍቼ አውቃለሁኝ። ማንኛውም ሰው ደስታ የሚገጥመውን መከፋት የሚገጥመውን ማለት ነው። ያው በስደት ላይ የተከፋሁት መጀመሪያ አባቴን ሳጣ ነው። በስደት ላይ ነው አባቴን የተረዳሁት። ሰርቼ ሄጄ አገኘዋለሁ ብዬ ነበር ያሰብኩት፣ ግን አላህ ያለው ነው የሚሆነው። አላህ የራህመቱ አድርጎለት። ሁለተኛ ደግሞ አባቴን ሀዘን ሳልጨርስ ትልቅ እህቴን አጥቻለሁ። አላህ የራህማት እሷንም አላህ ጀነተል ፊርደውስ ይወፍቃቸው። እና የተከፋሁት በስደት ላይ የዛን ሰዓት ብቻ ነው ማለት ነው። ልሻለሁኝ ሀዩዬ። አሁን ላይ ሴቱ ባሌ ባሌ ይላሉ። እባካችሁ ሰከን በሉ ባያቸው ላለኝ። ባሌ ባሌ የሚሉ ሴቶች ማለት ነው እኔም ያናድዱኛል። ምክንያቱም ባል እኮ አግብቶ ትልቅ ደረጃ ደርሶ ወልዶ አያት ቅማት ሆኖ ዘሩን ተክቶ ለማለፍ ነው ማለት ነው። ማንኛውም ሰው ድንጋይ አይደለም፣ ቁሞ አይኖርም። ሰው ይወለዳል፣ ያድጋል። እስካለ አላህ እስከ ከተበልን ድረስ እንኖራለን፣ እንሞታለን ማለት ነው። ስለዚህ ጊዜያችንን በከንቱ አለማሳለፍ እና ደግሞ አንድ ሰው የሚያገባውን መጀመሪያ አጥንቶ ማግባት አለበት ማለት ነው። ዛሬ ማግባት ነገ መፍታት እንዳይሆንበት ያው መጀመሪያ ላይ አጥንቶ ቤተሰብ አሳውቆ ማግባት ነው ላለሁኝ። እና ደግሞ ሴቶቹ በሚዲያ ላይ ባሌ ባሌ አትበሉ ማለት ነው። ታገባችሁም ባላችሁ ያው ተመቹት ጠበቅ አድርጋችሁ ያዙ፣ ባላችሁን ትቷችሁ እንዳይሄድ አግዙት ማለት ነው። ይህንን ነው የምለው እና ሰከን በሉ ሰከን በሉ ባያቸው ብለሽኛል። እና ደግሞ ምንድን ነው ያልሽኝ? ስድስት ይሄን መልሼዋለሁኝ።
የቀጣይ ጥያቄ የZW ማለት ነው። ZW፣ አሰላሙ አለይኩም ወረህመቱላህ በረካቱሁ። እሙሳለዬ ውዴ የኢስላም እህቴ፣ መጀመሪያ በጣም እወድሻለሁ ብላለች። እኔም እወድሻለሁ ዜድዋ። አንደኛ በዚህ ሰዓት ሴቶች ባሌ ደርቦ አገባብኝ የሚሉ በዝተዋል ሚዲያ ላይ፣ ማውጣታቸው ጥሩ ነው ብለሽ ታስቢያለሽ? ምንስ ማድረግ አለባቸው? ትንሽ ትያለሽ ምክር ነገር ለግሻቸው ብላለች። ባሌ ያገባብኝ የምትሉ ሴቶች ማለት ነው፣ መጀመሪያ የእናንተ እንትን ነው ማለት ነው። እንዲያገባባችሁና እንዲወጣ የምትገፋፉት ከሆነ ታልተመቻችሁት መውጣቱ ግድ ነው ማለት ነው። እና ደግሞ አንድ ሰው የሚኖረው እህል ውሃ ውስጥ ታዘዘለት ድረስ ነው። እህል ውሃችን ካለቀ እሱም ትዳሩን ያዝ፣ ኑሮውን ይመራል፣ እኔም ኑሮዬን እመራለሁ። አላህ ካለልን እስካለልን ድረስ አብረን እንኖራለን። ደረበብኝ የሚሉ ደግሞ አቅም ካለው መጀመሪያ ማለት ነው፣ መጀመሪያ ይጠይቅሻል። ከፈቀድሽለትና አቅም ካለው ሁለት ሶስት የሚያሳድር ከሆነ ያግባ ማለት ነው። ግን እኔ አልስማማበትም ማለት ነው በዚህ። እና ደግሞ ደረበብን እያላችሁ ደግሞ ሚዲያ ላይ ማውጣቱ ተገቢ አይደለም። ቤተሰቦቻችን ያሳደጉን እንደዚህ በሚዲያ ላይ እያወሩ ሳይሆን ጠብም ሆነ እርቅም ሆነ እዛው ሽማግሌ ተሸማግለው የሚታረቁም ከሆነ የሚለያዩም ከሆነ ነው እንጂ እንደዚህ ትንሽ ስህተት ሲፈጠር ባሌ እንደዚህ ከሆነ እንደዚህ ከሆነ እያሉ ሚዲያ ላይ ባያወጡ ደስ ይለኛል። እና ደግሞ ባያወጡ ጥሩ ነው ብዬ ነው የማስበው። እና ደግሞ ወንዶች ሁለተኛ የሚሄዱበት ምክንያት የሚመስለኝ እንደኔ ሁልጊዜ ብር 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 የምትዩ ከሆነ፣ ከሱ ኪስ የምትፈልጊ ከሆነ ይሰለቸዋል። የምታግዘው ይፈልጋል፣ ገንዘብ ያላት ማለት ነው። እና ሴቶች የምመክራችሁ ነገር ስራ ስሩ፣ የወንድ ኪስ አትዩ፣ ራሳችሁን ቻሉ። እኛ ሴቶች ወንዶች የሚሰሩትን መስራት እንችላለን። ስለዚህ ጠንካራ ሁኑ፣ ጠንካራ እናት ሁናችሁ ልጆቻችሁን ለማሳደግ ሞክሩ ነው የምለው ማለት ነው። ምን አይነት ቀለም ትወጃለሽ? እንግዲህ ወይነ ጠጅም እወዳለሁ፣ አረንጓዴም እወዳለሁ ማለት ነው። እሺ፣ በተፈጥሮሽ ምን አይነት የሰው ጸባይ ያናድድሻል ብላለች ዜድ። በተፈጥሮ የሚያናድደኝ የሰው ጸባይ መሰልቱ ነው ማለት ነው። መሰልቱ ሰው በጣም ያናድደኛል። ዛሬ አንዲቱን መስሎ ነገ ደግሞ ሌላኛይቱን እና straight ነው በቃ ያኔ ተወደዱም ውድድ ነው፣ ተጠሉም ጥልት ነው። ባለቤቱ ፊት የሚወደው አስመስሎ የሚያወራ፣ ከዛ ደግሞ አንደኛው ዞር ሲል ደግሞ በክፉ የሚያወራ ሰው፣ እንደዚህ አይነት ጸባይ ያላቸው ሰዎች በጣም ነው የሚያናድዱኝ ማለት ነው። ልሻለሁ ዜዷ፣ መልሼልሻለሁ ብዬ ተስፋ አደርጋለሁ። ዜድዬ ተመልሶልሻል ማለት ነው ጥያቄሽ። እሺ፣ ቀጣይ ደግሞ ማና የዜድ መልሻለሁ በድጋሜ ብላ ፋፊ ደግማ ጠይቀኛለች። በድጋሜ ስደት ስንት አመት ሆነሽ? ለቤተሰቦችሽ ስንተኛ ልጅ ነሽ? እሙ የስንት ልጅ እናት ነሽ? ትዳር እንዴት አየሽው? አልሐምዱሊላህ የሁለት ልጆች እናት ነኝ። ሁለት ልጆች አሉኝ። ስደት ከመጣሽ ስንት አመትሽ ሆነሽ? 10 አመቴን ጨርሼ 11ኛ ይዣለሁ ማለት ነው። ለቤተሰቦች ስንተኛ ልጅ ነሽ? ለቤተሰቦቼ ከኔ በላይ አራት ሶስት አሉ፣ እኔ ጋር አራተኛ ልጅ ነኝ ማለት ነው። ትዳር እንዴት አየሽው? የልጅ እናት ስትሆኚ ምን ተሰማሽ? ትዳር ቆንጆ ነው። የልጅ እናት መሆን ደግሞ በጣም ያስደስታል። በጣም ደስ ያለብኝ ቀን ነው ማለት ነው። ልጄን ስወልድ፣ ልጆቼን ስወልድ በጣም ደስ ብሎኛል ሁለቱንም ማለት ነው። አላህ ያሳድግልኝ። እና ደግሞ ያላገባችሁ አግቡ። ትዳር መሰተሪያ ነው፣ የነቢያችን ሱናም ስለሆነ አግቡ ነው የምለው ማለት ነው። ልጅ ለሌላቸው፣ ትዳር ለሌላቸው ምን ትመክሪያለሽ ብላኛለች።
ልጅ ለሌላቸውም ውለዱ፣ አግብተውም ያልወለዱ ዛሬ ነገ የሚሉ ውለዱ። ልጅ በርዚቆ ያድጋል። የራሱን እጣ ፈንታ ነው የሚበላው ማለት ነው። ገንዘብ የለኝም ዛሬ ልጅ ወልጄ ምናምን እያላችሁ ጊዜያችሁን በከንቱ አታሳልፉ። አግቡ፣ ውለዱ። የትዳር ጣዕሙ ደግሞ የሚታወቀው ልጅ ሲወለድ ነው። ልጅ በቃ ጥሩ ህይወት እንድንመራ ያደርገናል። ትዳራችንንም ያሳምርልናል፣ ደስተኛ ያደርገናል ልጅ መውለድ ማለት ነው። እንደዚህ ነው የምለው። እሙዬ የት ሀገር ተወላጅ ነሽ ብላኛለች። ሀገሬ ወግዲ ወረዳ፣ ወሎ ቦረና ወግዲ ወረዳ ነኝ ማለት ነው። ዩቲዩብ ለመክፈት ምን አነሳሳሽ? ዩቲዩብ ጥሩ ጎኑ ወይስ መጥፎ ጎኑ ብላለች። ዩቲዩብ ለመክፈት ያነሳሳኝ ያኔ አብዛኛውን ዩቱበሮች በቃ መልካም የሚሰሩ ዩቱበሮችን ሳይ እኔም ዩቲዩብ ከፍቼ ትልቅ ደረጃ ከደረስኩና ብዙ ተከታይ ካለኝ በቃ ሰውን ለመርዳት፣ የወደቁትን ለማንሳት፣ ራሴም ለመጠቀም ሰርቼ ነው የከፈትኩት። አላህ ያሰብኩትን ያሳካልኝ ነው የምለው። ተመልሶልሻል ብዬ ተስፋ አደርጋለሁኝ ፋፍዬ ማለት ነው። ያልመለስኩት ጥያቄ ያለኝ አይመስለኝም። መልሼላችኋለሁ ማለት ነው። የመዲናን ጥያቄ መዱ አሰላሙ አለይኩም ወረህመቱላህ ወበረካቱ። እሙዬ እንዴት ነሽልኝ? የማወድሽ አንድ ጥያቄ አለኝ። ዩቲዩብ ለመክፈት ምን አነሳሳ? ይሄ መልሼዋለሁኝ። ሁለተኛ ተደግሞ ነው። ያልተደገመው ደግሞ ሀያት የሀያትና አልመለስኩት መሰለኝ። እኔ ጥያቄ አይ ይሄንን መልሼዋለሁ። ሁለተኛ ተደጋግሞ የተጻፈው ያኔ ምንም አያደርግም። እና እስካሁን ስትከታተሉ ለቆያችሁ እህቶቼ ሁሉ ሽኩራን ጀዛከላህ ኸይር። እንኳን አብራችሁ ቆያችሁ ላለሁኝ ስለተከታተላችሁ ከልብ አመሰግናለሁኝ። ያልመለስኩት ያለፈ ካለ ደግሞ እመልሳለሁ፣ ጠይቁኝ ማለት ነው። ያለፍኩት ምናልባች ካለ ነው የምለው፣ ግን መልሻለሁ ብዬ ነው የማስበው። የሀዩን አልመለስኩትም፣ አይዋ የሀዩን አልጨረስኩትም ማለት ነው። ስደት በስንት ስደት በገጠመሽ አሁን? አዎ የሀዩን አልጨረስኩትም። ስደት ለመምጣት ምን አነሳሳሽ? መልሼዋለሁኝ። ስደት ላይ ምን ገጠመሽ? አሁን ያለሽው የት ነው? አሁን ያለሁት ሳኡዲ ነው ማለት ነው። በስደት ላይ ተከፍተሽ ታውቂያለሽ? መልሼዋለሁኝ። በዲንሽ ላይ ጠንካራ ነሽ ወይ? ጠንካራ አይደለሁም። እንግዲህ ዱአ አድርጉልኝ ማለት ነው። ቁርአንም ለመቅራት በ group ም ገብቼ ያዝ ለቀቅ ነው የማደርገው። ጠንክሬ ተምሬ አውቄ ሰውን ለማሳወቅ እንዲያሳውቅ ዱአ አድርጉልኝ ማለት ነው። እና ሰነፍ ነኝ እላችኋለሁኝ ቤተሰቦቼ። ያልመለስኩላችሁ ካለ እንግዲህ ይቅርታ አድርጉልኝ። ያው የተደጋገመውን ብቻ ነው ያለፍኩት እንጂ የሁላችሁንም ጥያቄ መልሻለሁ ብዬ ተስፋ አድርጋለሁኝ። ያልጠየቃችሁ ደግሞ ጠይቁኝ፣ በሌላ ቪዲዮ እመልስላችኋለሁ ማለት ነው የኔ ውዶች ማለት ነው። እስካሁን አብራችሁ ስትከታተሉ ለቆያችሁ ሁሉ ሽኩራን ጀዛከላህ ኸይር ከልብ አመሰግናለሁኝ። በጣም ነው የምወዳችሁ። አላህ ሱብሃነሁ ወተዓላ ደግሞ ከኔ በላይ ውድድ ያድርጋችሁ ጓደኞቼ። እና አንዳንዴ social media ላይ ስንወጣ ያው ለመጀመሪያ ጊዜም ስለሆነ ያው እየፈራሁ ነው፣ እያደር እንግዲህ ለምደዋለሁ ማለት ነው። በቪዲዮ ለመጀመሪያ ጊዜ ነው እና ያው ያስፈራል እንግዲህ እያደር ደግሞ ሁሉም ነገር ይለመዳል። እና social media ላይ አብዛኛውን የምንወጣው በቃ ሳይሰራውን ሰርተን ወይ እንለወጥበታለን ወይም ደግሞ ሰው እንረዳበታለን። ሰው ረድተን እኛም የቸገረን እንጠቀምበታለን ብለን አስበን ነው። አላህ ደግሞ ያሳካልን። እና ስደት ብዙም ብዙ ጥቅምም አለው ብዙ ጉዳትም አለው። እና አላህ ደግሞ አገራችንን ሰላም አድርጎት በሀገራችን የምንኖር አላህ ያድርገን። ሀገራችንን አላህ ሰላም ያድርግልን።
የሰው ሀገር የሰው ነው። የትም ዙረን ዙረን መግቢያችን አገራችን ነው እና አገራችንን ሰላም ያደርግልን እላለሁኝ። እህቶቼ በጣም ዱአ ያስፈልገናል። ከልባችን ዱአ እናድርግ። የሰው ሀገር ሰራ ሰራ አድርገን ወደ ሀገራችን ለመመለስ እንጂ የሰው ሀገር መኖሪያ አይሆንም ማለት ነው። የሰው ወርቅ አያደምቅ ይባላል ከእናት አራቱና የሰው ወርቅ አያደምቅም። ስለዚህ አገራችንን አላህ ሰላም ያደርግልን። አገራችንን ሰላም ያደርጋት። ኢትዮጵያ ለዘላለም ትኖር እና መልካም ምኞቴን እየተመኘሁ ጨረስኩ ማለት ነው። የዛሬን ጥያቄን መልሼላችኋለሁ ብዬ ተስፋ አደርጋለሁ። ያልመለስኩ ካለኝ ደግሞ ያልጠየቃችሁ ካላችሁ ጠይቁኝ፣ እመልሳለሁኝ። ለዛሬ ይበቃኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።